ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ተወዳጁ ሳምንታዊው ሰላም ለዚህ ቤት ፕሮግራማችን ተጀምሯል። ሰላም ለዚህ ቤት ፕሮግራማችንን እየመራን ከእናንተ ጋር ቆይታ የምናደርገው እኔ ቢኒያም ሱፋና መሰረት አረፋይኔ በጋራ በመሆን ነው። እንግዲህ ዛሬም እንደተለመደው እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ደግሞ ታስታውቂናለሽ።
ልክ ነው ውድ ተመልካቾቻችን፣ ዛሬም እንደተለመደው ሁሉ እንግዳ ይዘንላችሁ ቀርበናል። እንግዳችን ከጅጅጋ ድረስ እዚህ ስቱዲዮአችን መጥቶ አብሮን ቆይታ ያደርጋል። ዘሪሁን ክፍሌ ይባላል። ዘሪሁን በምስራቅ በተለይ በጅጅጋ የሚታወቅ ዘማሪ ነው። የሚገርም ጸጋ ያለው አገልጋይ ነው። ብዙዎች ያውቁታል። ዘሪሁን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ወደ መጀመሪያው ጥያቄያችን ስንገባ ውልደትህና እድገትህ የት እንደሆነ፣ ጌታን ደግሞ እንዴት እንደተቀበልክ እስኪ ለተመልካቾቻችን ግለጽልን።
እሺ፣ ጌታ ይባርካችሁ። ስለተሰጠኝ እድል በጣም ነው የማመሰግነው። ተወልጄ ያደግኩት ጅጅጋ የሚባል ከተማ ነው። ጌታን ያገኘሁበት አጋጣሚ ከሰፈር ልጆች ጋር የሆነ እንትን አለን እና ዝም ብለን እንትን ስንል አንድ በጌታ የነበረ ልጅ አለ እና እኛ ሰፈር ያየኛል፣ ብዙ ጊዜ ስዘፍን ምናምን ይሰማኛል። እዛ ከእነሱ ጋር እንትን ስል ማለት ህብረት ሳደርግ እና ሁሌ ምን ይለኛል፣ ለምን በዚህ ድምጽህ ለጌታ አትዘምርም? ለምን አትዘምርበትም ለጌታ እና ጌታን ተቀበል ምናምን እያለ ብዙ ጊዜ ያወራኝ ነበረ እና ብዙ አልቃወሙም። ብዙ ጊዜ እንደውም እነሱ እንትን ይሉታል፣ ይሰድቡታል፣ ምናምን ነገር ይሉታል። ግን እኔ ብዙ እንትን አልለውም። ግን ጌታን መቀበል አልፈልግም። እዛ በቃ ጥሩ እንትን አልነበረኝም ነበር እና በተደጋጋሚ እንትን ይለኝ ነበረ፣ ጥያቄውን ያቀርብልኝ ነበረ። ከዛ በኋላ ደግሞ ሲነግረኝ በጣም ነበር ስሜን ይዞ ይጸልይ ነበር፣ በጣም በጣም ትኩረት ሰጥቶ ማለት ነው። እና አንድ ቀን ግን ምን ተፈጠረ? እንዲሁ በቃ ብዙ ጊዜ እሸውደዋለሁ፣ ይቀጥረኛል፣ እሸውደዋለሁ። ከዛ አንድ ቀን ድንገት ቤታችንን አፈላልጎ መጣ። መጣና እሁድ ጠዋት ነው፣ ከልጆች ጋር ቀጠሮ ነበረኝ። ልክ ልብሴ ለባብሼ ልወጣ ስል ፊት ለፊት ተገናኘን እና በቃ እንዴት ነው ይሄ ልጅ ማመልጠው ምናምን ብዬ አሰብኩና ምንም ሊለቀኝ አልቻለም። በቃ ልጁ ከዛ በቃ እንዲህ እያወራኝ ስለ ጌታ ነገር እንደዚህ እንትን እያለኝ ምናምን ብቻ በይሉንታ ሄድኩኝ። ይዞኝ ሄደ። እሱ እንደውም የሚያመልከው ሙሉ ወንጌል church ነበር፣ ጅጅጋ 05 ሙሉ ወንጌል ነበር። እዛ አባልነቱ እዛ ነበር። ቀጥታ ይዞኝ ይሄዳል። Assembly church ይዞኝ ይሄዳል። Assembly church እንግዲህ እግዚአብሔር ሀሳብም እዛ ቦታ ላይ እንደሆንም ከዛ በኋላ ነው የገባኝ ብዙ ነገር እና ይዞኝ ሄደ። ገባሁ። እስክገባ ድረስ የነበረኝ እንትን ብዙ በቃ እንትን ለማለት እንዴት ብዬ እንደማመልጠው ወይ ደግሞ የዛሬን ብቻ እንትን ልበልና አይነት ነገር ነበረ። ገብቼ በቃ እንትን አልኩኝ። ከዛ ጸሎት እንትን ተብሎ የዛን ጊዜ ኃይላቸው የሚባል ሰው ነበር የሚሰብከውና ስለ እግዚአብሔር ፍቅር ነበር የሚያወራው። በዛ አጋጣሚ ድንገት ሳላስበው በቃ ውስጤን የሆነ ነገር ተቆጣጠረኝ እና ስለ እግዚአብሔር ፍቅርና ጌታ እኔን የወደደበትን ነገር ማሰላሰል ጀመርኩኝ። ስለ እግዚአብሔር ፍቅር ማሰላሰል ጀመርኩና ከዚህ በፊት ተሰምቶኝ የማያውቅ እንግዳ ነገር ተሰማኝ በዛች ቅጽበት ማለት ነው። እና ወዲያው ከዛ ቃል ከተባለ በኋላ ጌታን የምትቀበሉ ሲባል ያለምንም ማንገራገር ብድግ ብዬ ተነሳሁ። እስከዛች እስከምመጣባት ሰዓት ድረስ ግን እንትን ላይ ነበርኩ። በቃ የዛሬን ከዚህ በኋላ እንትን አለ ምናምን የሚል ነገር ነበረ። ከዛ እግዚአብሔር በዛ አጋጣሚ ነው ልቤን እንትን ያደረገው።
በጣም ደስ የሚል ምስክርነት ነው። እግዚአብሔር እንግዲህ የመረጣቸውን ሰዎች ደግሞ አይተዋቸውም በምንም አይነት ሁኔታ። እንግዲህ ከዛ በኋላ ያው እኔም በጅጅጋ አካባቢ ነበርኩኝ፣ አብረን አገልግለናል ዘርሽ እና ብዙ የማውቃቸው ነገሮች ስላሉ በደንብ አድርጌ ነው የምጠይቅህ ዛሬ። ከዛ በኋላ ራሱ በወንጌል ዙሪያ ደግሞ በ family አካባቢ ያለመቀበል ነገር እንዳለ አውቃለሁ እና እስኪ እሱን እንዴት ታጫውተናለህ?
በትክክል አዎ። ከዛ በፊት የነበረኝ እንትን ያው ቅድም ጌታን ሳገኝ እንደነገርኳችሁ የነበረኝ ከልጆቹ ጋር የነበረኝ ህብረት ጥሩ አልነበረም፣ ጥሩ አልነበረም እና በዛም ብዙ ደስተኛ አልነበረም father። ግን ጌታን አግኝቼ ተለውጬ እንትን ካልኩ በኋላ የሆነ ቀን በጣም ተናደደ፣ በጣም ተናደደ። በቃ ለእንትን ሁሉ ተጋበዘ ማለት ነው። እና በፍጹም አይኔ እንዳያይህ ምናምን ተባልኩኝ። በቃ አሰደበን አይነት ነገር እንትን ግን የተሻለ እንትን ውስጥ ነበር የመጣሁትኝ በፊት ከነበረኝ እንትን ወደ ተሻለ እንትን ነው መረጋጋቱ ምንትኑ ምንትኑም። እና ያው በእርግጥ ሰይጣን ነው ያንን ነገር ደግሶ የጠበቀኝና በጣም ከአባቴ ጋር እንትን አላልንም። ወዲያው ድሬዳዋ አክስቴ ነበረች። ድሬዳዋ ወደ ድሬዳዋ የሚባል ሀገር ሄድኩኝ ማለት ነው። በዛ ምክንያት ስደት በቃ እና
የወንጌል ስደት ያው በዚሁ አያይዤ እንግዲህ ቀጥታ ወደ ዝማሬ አገልግሎት ነው ከትምህርቶች በኋላ የገባኸውና ጸጋውን እንዴት ለየኸው? አንዳንድ ጊዜ ጸጋና የድምፅ ችሎታ የተለያዩ ነገሮች ናቸውና ይህ ጸጋ እንዳለህ እንዴት ለየኸው? በዛው አያይዤ ደግሞ የመጀመሪያ መዝሙርህን በዜማ እንድትልልን እጋብዛለሁ። ወደኋላ ግን ጸጋውን እንዴት ለየኸው? የዝማሬ ጸጋ።
እሺ፣ በጣም ጥሩ። ጸጋውን እንትን ያልኩበት መንገድ መጀመሪያው ዘፍን ነበር። ልጁም አይቶኝ ነው በቃ ከዛ ከእንትኑ መካከል ከልጆች ጋር አብሬ እንትን ስል ስዘፍን አይቶኝ ነው። በጣም በቃ ስዘፍን ለዘፈን ያለኝ እንትን ነበር እና ልዩ ነበር። እና ስገባ ብዙ ያልተቸገርኩበት ግን እግዚአብሔር ሰው ሰጠኝ። ሰው ሰጠኝ ማለት ፓስተር ሰለሞን ይባላል። በዚህ አጋጣሚ ሶል እግዚአብሔር አምላክ ይባርክህ ማለት እፈልጋለሁ። ለምን አንዳንድ ሰዎች ጸጋችንን አውቀው ጸጋ ለይተው የሰዎችን እንትን እንዳትባክን በጊዜ ቦታ ላይ እንድትሆን የሚያደርጉ በጣም አይናማ ሰዎች አሉ፣ church ላይ ማለት ነው። እና በጣም ትልቁ በመንፈሳዊ ሕይወቴ ባለኝ አሁን አገልግሎት ትልቁ ባለውለታ የምለው ሰው ነው ሰለሞን ከተማ ይባላል። ልጁ እንደወሰደኝ እዛ እንትን ማለት ጀመርኩ። በቃ የኔ ነገር በጣም ፈጣን ሆነ። ከዛ በኋላ ማለዳ ጸሎት አለ፣ ጠዋት ጠዋት በጣም እንትን ይባላል። የመሰከረኝ ልጅ በአጋጣሚ ያው ሳሚ ይባላል። እሱንም እግዚአብሔር ይባርክ ማለት እፈልጋለሁ። በእውነት ትልቅ እንትን ሆኖኛል ለእኔም በሱ ጌታን አይቻለሁ፣ ብዙ ነገሮችን አይቻለሁ። በተለይ የጸሎት ትጋትን በጣም ብዙ ነገር ከሱ ወርሻለሁ። እና ከእንትኑ በኋላ ቤት ችግር ከተፈጠረ በኋላ ከሱ ጋር ነበር እኖር የነበረው ማለት ነው። እና ማለዳ ጸሎት አለ፣ ይዞኝ ይሄዳል እዛው church ማለት እና ማለዳ ጸሎት 11 ሰዓት ጀምሮ ጸሎት አለ፣ ይጸልያል። እና በዚህ አጋጣሚ እምችላት የፕሮቴስታንት መዝሙር አልችልም ነበርና እምችላት የዳንኤል አምደ ሚካኤል ቁጥር 4 አንድ መዝሙር ነበረች እና እሱን ነው። እና ጸሎት አልችልም፣ ታልቅብኛለች ጸሎቷም ማለት ነው። የተወሰነና ያልቅብኛል። ፍቅሩ ግን አለ ውስጤ። በቃ እንደዚህ የመጸለይ ነገር ምናምን በቃ በጣም ውስጤ ረሃብ አለ። ያው ገናም ስለነበርኩኝ ጸሎቷም ቶሎ ልቅ ትልብኛለች። ከዛ ያችን መዝሙር ሳንጎራጉር እና በወቅቱ ደግሞ እሱ ሰውም አልነበረውም። እሱ ፕሮግራም መርቶ ገና Assembly Church ገና እንትን እንዳለ ነው መሰለኝ ጉባኤ እግዚአብሔር አሁን እና እሱ ፕሮግራም መርቶ እሱ እንትን ብሎ አንዳንዴ keyboard እሱ ይዞ ምናምን ምናምን ነበርና እየዞረ ይሰማል፣ ሲጸለይ ምናምን እየዞረ ይሰማል እና ሳንጎራጉር ይሰማኛል።
ጉባኤ እግዚአብሔር ማለት ነው።
ከዛ በኋላ እንትን ሲለኝ ሲያወራኝ ማለት ነው ሳንጎራጉር ይሰማኛል። እዛ እንግዲህ ጌታ እንዳገኘው በተወሰነ ቀናት ውስጥ ነው። እዛ ቀጠረኝና ነገ ጠዋት እፈልግሃለሁ አለኝ። ሄድኩኝ። ስንገናኝ keyboard ይዞ ነው የጠበቀኝ። እኛ አልጠበቅኩኝም። በቃ እንደዚህ እንትን ይለኛል ብሎ ከዛ እስቲ መዝሙር ትዘምራለህ ትችላለህ ምናምን አለኝ። ያው አንድ መዝሙር እችላለሁ ምናምን ብዬ ነገርኩት። አንድ መዝሙር ከዛ እስቲ ዘምርልኝ አለኝ። እስቲ ዘምርልኝ አለኝ። Keyboard ይዞ በቃ ከወዲያው ነገር ቢሞላ ባይሞላ በዚህ አልመዝነውም ከሁኔታዎች በላይ ነው የማይከሰው የሚለው መዝሙር ማለት ነው። አልኩለት። Rhythm ጠብቄ እንትን ጠብቄ በጣም ደስ አለው። ጎበዝ ነህ ከሰርተህ ታውቃለህ በእንትን ምናምን አለኝ። አይ ሰርቼ አላውቅም፣ ያው እንትኑ ነው ያለው ፍላጎቱ ነው ውስጤ ያለው እንጂ እንትን ብዬ አላውቅም ምናምን አልኩትኝ። በዛ በጣም ደስ አለው።
ከዛ ወደ ዝማሬ
የመጀመሪያው የዝማሬ እንትን እንዳያደርገኝ ሰው
እስኪ የመጀመሪያ መዝሙርን ደግሞ አስታውሰንና በዜማም በልልንና ወደ ቀጣይ ደግሞ ሀሳባችን የምናልፍ ይሆናል።
በጣም ጥሩ። እንግዲህ የጸሎቱ ቀጠለ። በጣም ጥሩ እንትን ላይ ነው የመጣሁት። በቃ በጣም የመሰከረልኝ ልጅ አብሬው አብረን ስናሳልፍ ጥሩ ምሳሌ የሆነኝ ሰው ነበር። በወቅቱ ደግሞ የነበረውም church አካባቢ የነበረውም እንቅስቃሴ በጣም የሚገርም ነበረ። በጸሎት ቀልድ የለም። ሁሉ ሰው ጸላይ ነው ያለው ጎትጓች ነው ሰው የሚጸልየው እና ያ መንፈስ ተጋባብኝና በዛ ሁኔታ ውስጥ እያለው መዝሙር የተቀበልኩት የመጀመሪያ መዝሙር ደግሜ ጌታን ላመስግነው ቆሜና ድንገት ነው ደነገጥኩኝ። ተንበርክዬ ጸለይኩኝ የሆነ መዝሙርና በጣም ነው እንትን ያልኩትኝ፣ በጣም ነው ደስ ያለኝ። በቃ ተነስቼ ጻፍኩት እንትን ያልኩትኝ እየደጋገምኩ ዘመርኩትኝ። ከዛ የመጀመሪያ መዝሙሬ ደግሜ ጌታን ይባላል።
በዜማ
በዜማ እሺ። ደግሜ ጌታን ላመስግነው ቆሜ፣ ጠላት ማይሳቅ ሲያየኝ ቆዝሜ፣ ሰማይ የበራለት እንደኔ ያለ ሰው ለካ የሚያምርበት ሲዘማምር ነው የምትለች እና እንትኑም ላይ አለ፣ collection ኑ ላይ ሰርቸዋለሁ።
ከዛ በኋላ ሁሉ ለእግዚአብሔር የሚል collection ሰርተሃል ከዘማሪ ዳንኤል ገበየው ጋር። ብዙ ጊዜ የተለመደው ሙሉ አልበም ለብቻ መስራት ነው። የተወሰኑ ዘማሪዎች ናቸው ለሁለት እንደዚህ የሚዘምሩትና እንዴት ነበር እንደ ጀማሪ ዘማሪ እንዲህ አይነት ዝማሬዎችን ይሄኛውን የዝማሬ አይነት መከተል አላስቸገረህም ወይ? እንዴት ነበረ ቻሌንጁ የነበረውን ነገር?
አንድ ሰው መጥቶ አስተያየት ሰጠኝ። በቃ ትክክለኛ የመድረክ ድምጽህ ነበር፣ የመድረክ ድምጽህ ነው ጥሩ እና እዚህ ላይ የሰማሁት ነገር በጣም እንትኑ ጥሩ አይደለም ምናምን የሚል ነገር እና ብቻ እንደ መጀመሪያ ብዙ እንትኖች ነበሩት።
በቀጣይ የሚሻሻል ነው።
በቀጣይ ትምህርቱ ሌላ እንትን ትምህርቱ
ነገሮች ናቸው። አንዴ እንደዚህ ትልቅ የእግዚአብሔር ሰው አገልግሎት ተጋብዘው አንተ የምታገለግልበት church መጥተው ሌሎች ዘማሪዎችም ተጋብዘው ነበረ፣ አንተም ነበርክና ወጥተህ ስታገለግል አይተው በጣም በመደነቅ አይተው በቃ እግዚአብሔር እንዴት ይህን የመሰለ ዘማሪ በጉባኤያችሁ እያለ ሌላ ሁሉ እንዴት ትጋብዛላችሁ እስከ ማለት ድረስ ደርሰው በኋላ ይሄን ሰው እኔ ይዤ እሄዳለሁ ብለው ሁሉ እንደነበረ፣ በውጭ ነው የሚያገለግሉት፣ ውጭ ነው የሚኖሩት፣ እንደዛ ብለው እንደነበረ ከዛ በኋላ ግን ያው ህዝቡ በጣም ተደስቶ ኮንፈረንስ ነበረ። ከዛ በኋላ ግን አንተ ያ ነገር አልሆነም እና ብዙዎች ስለሚጠይቁ ላንሳው ብዬ ነው። እና ለምንድን ነበር ይሄ የሆነው?
በትክክል ይሄ ብዙ ሰው ጥያቄ ነው። ብዙ ሰው ይጠይቀኛል። እንግዲህ ብዙ እንትኖች ያው እሳቸው እዛ ኮንፈረንስ ላይ እያገለገልኩኝ ነው። ድንገት አዩኝ። ሀረርና ጅጅጋ ላይ ነበር ኮንፈረንሱ የነበረው ማለት በተመሳሳይ ጊዜና ሰዓት ሀረርና ጅጅጋ ነበረ። ሀረር ከሳቸው ጋር ነበርኩ እኔ ኤፍሬም አለሙ ሆነን ማለት ነው። ጅጅጋ ደግሞ የነበረው ፕሮግራም ላይ ነቢይ ታምራት እና ታጋይ ነበሩ እዛ የነበሩት እና የነበረን ብቻ ጥሩ ጊዜ ነበረ። ሀረር ላይ አዩኝ፣ በጣም ደስ አላቸው። የት ነህ አሉኝ። ክብረ ጽዮን church ነው ያለሁትኝ ብዬ ነገርኳቸው። በጣም ደስ ይላል አሉኝ። Solo የራሴን መዝሙር ነበር የዘመርኩትኝ። ከዛ ጅጅጋ ሄድን። ጅጅጋም ቀጠለ ፕሮግራሙ ማለት ነው። እዛ ጅጅጋ እያገለገልኩ ነው እንግዲህ ይህንን promise እንትን ያሉት ማለት ነው። በጣም ህዝቡ ተደሰተ። እኔም ደነገጥኩ፣ በጣም በጣም ደነገጥኩኝ። በጣም ነው በቃ እናንተ ያልኩትኝ። ከዛ ይዤው እሄዳለሁ፣ በጣም ይሄ ልጅ ወድጄዋለሁ፣ ይዤው እሄዳለሁ አሉ። እንግዲህ ነገሩ እንትን ያደረገው ሳይሆን የቀረበት ምክንያት ብዬ የማስበው በትክክልም ሰይጣን ያቀነባበረው ነገር ነበር።
ከዛ በኋላ እንግዲህ collection ሰርተሃል ከዘማሪ ዳንኤል ገበየው ጋር በመሆን ሁሉ ለእግዚአብሔር የሚል collection ሰርታችኋል በጋራ። እስኪ ከዚህ collection አጠር አድርገህ ዘምርልን።
እዚህ collection ላይ የመዝሙሩ እንትኑ ርዕስ የሆነው ሁሉን ለእግዚአብሔር የሚል መዝሙር አለኝ። በቅንነት በመታዘዝ ጌታ ልጠብቀው፣ ታዞ ይመጣል በስፍራዬ ለእኔ ተገባው። የሚያስፈልገኝን ጌታ ነው የሚያውቀው። ታዲያ እኔ ዝም ብዬ ለምን እጨነቃለሁ? በቁመቴ ስንዝር ችዬ ላልጨምር፣ ምነው ብተውለት ሁሉን ለእግዚአብሔር፣ ሁሉን ለእግዚአብሔር፣ ሁሉን ለእግዚአብሔር፣ ሁሉን ለእግዚአብሔር፣ ሁሉን ለእግዚአብሔር።
በጣም የሚገራርሙ ዝማሬዎች ነው እየዘመረልን
ደስ ይላል። ተመልካቾቻችን እንግዲህ ዛሬ ቆይታ እያደረግን የምንገኘው ከዘማሪ ዘሪሁን ክፍሌ ጋር ነው። በጣም ጥሩ ቆይታ እያደረግን ያለ ነው። ህይወቱን እያጫወተን ነው። ምስክርነቱን ጭምርም እንዲሁ ሀሳባችንን እንቀጥላለን። እንግዲህ አሁን ማነሳልህ ጅጅጋ ሲባል ወይም ምስራቅ ሲባል እንግዲህ አብዛኞቹ ሶማሌዎች ናቸው። እኔም እስከማውቃቸው ድረስ እዛ አካባቢ ያሉ ማህበረሰቦች እነሱ ይበዛሉና አንተ ደግሞ የተለያዩ ዝማሬዎችን እየሰራህ ነው የሚገኘው። ግን በእነሱ ቋንቋ እነሱን address ለማድረግ ዝማሬ ለመስራት አላሰብክም ወይ? ወይስ ደግሞ ከዚህ በፊት የሰራኸው አለ ወይ? ካስታወስክ ደግሞ ዳኒ የሚባል ነበሌዳ እያለ የዘመረ ልጅ አለ እና ብዙዎቻችን ተባርከናል እና እነሱ ጋርም address ይሆናል ብዬ አስባለሁ ይሄ መልእክት። አንተ ጋስ ምን አለ፣ ምን እንጠብቅ የሚል ሀሳብ ላንሳ።
በጣም ጥሩ። ያው መዝሙሮች በሶማሌኛ መዝሙር እንትን ላለሁኝ ብዙ ጊዜ አስባለሁ። እንደውም ጀምሬ የሆነ ጊዜ የሆነ መዝሙር እንትን ብዬ ያልጨረስኩት እንትን አለ እና በጣም ነው የማስበው። በተለይ አሁን ወደፊት ጌታ ቢረዳኝ ከአልበም ጋር የማስበው እንትን አለ፣ እንዲህ ሶማሌኛ መዝሙር ማለት ነው። እንትን ላለው እንደውም ዳኒ ይወቅሰኛል ብዙ ጊዜ፣ አንተ እዚሁ እንትን ብለህ እንዴት ነው የማትሰራው? ለምንድን ነው እንትን የማትለው ምናምን አይነት ነገር ይለኝ ነበር። ለምንድን ነው መስራት አለብህ ምናምን ይለኝ ነበር። እና እየጀመርኩ እንትን እያልኩት ማለት እንትን ይፈልጋል በጣም ያው ቋንቋውም ላይ አንዳንድ የሚረዳ ሰው ያስፈልጋል። እንዲህ ዝማሬ ሲሆን ለዝማሬ ግጥም ሲሆን እንትኑን በደንብ የሚያውቁ ሰዎች ሊጽፉት ይገባል ግጥሙን። እንደዛ የሚረዳኝ ሰው ፈልግና እንትን ላለው።
Wow፣ ዜማ ደግሞ በጣም በጣም powerful ነው። በትምህርት ቤት አካባቢ ሶማሌዎች የሆኑ ጓደኞች ነበሩኝና ሳገኛቸው የዘማሪዎችን መዝሙር ይሉልኛል እና እንዴት ይሄ ዝማሬ እነሱ ቤት ሊገባ ይችላል፣ እንዴት ሊያውቁት ይችላሉ ብዬ እገረማለሁ። እና በራሳቸው ቋንቋ ደግሞ ሲቀርብ የተሻለ ወደ ጌታ የመቅረብ መጽሐፍ ቅዱስን የማወቅ ነገር አለና እዚህ ላይ ደግሞ ትኩረት ተሰርቶ ቢሰራ ውጤታማ ወንጌልን ከማድረስ አንጻር ውጤታማ እንሆናለን ብዬ አስባለሁ።
አዎ እውነት ነው። ዘሪሁን የሚገርም የዝማሬ ጸጋ ነው ያለው። ድምጽ ብቻ ሳይሆን አብሮ የሚፈስ የዝማሬ ጸጋ አለ፣ የሚታወቅ ማለት ነው። ዝም ብለህ ብትዘምር አሁን ወደ አምልኮ ሁሉ ልንገባ እንችላለን ያለማጋነን እና ይህንን ተጠቅመህ ዝማሬ አንዱ የወንጌል ማድረሻ መሳሪያ ነውና ይህንን ተጠቅመህ የሆነ ነገር መስራት መቻል አለ። እርግጠኛ ነኝ ትልቅ ለውጥ ይመጣል በዛ። እንግዲህ እግዚአብሔር ይረዳሃል። አንተም ለዚህ ዝግጁ መሆን አለብህ። እንግዲህ ሰዓታችንም እየሄደ ስለሆነ ወደ መጨረሻ አካባቢ እየተጠጋን ነው ያለ ነው። እስኪ እያንዳንዳችን ያው የህይወት ምስክርነት ይኖረናል። እግዚአብሔር ያደረገልን ከብዙ ነገር የወጣንባቸው ብዙ ነገሮችን እንድንቋቋም የረዳን እግዚአብሔር አለና አንተ ደግሞ በህይወትህ ምስክርነት እንደው ብናገረው ብለህ ሁልጊዜ የምታስበው ሁልጊዜ በህይወትህ የማይጠፋ ምስክርነት ሲባል መዘህ የምታወጣው ከሆነልህ ነገሮች ወይንም ደግሞ ምስክር ነው ብለህ ከምታስበው ነገሮች ውስጥ እስኪ አንዱን ለተመልካቾቻችን አካፍልልን።
ምናልባት ይሄ ልክ ነው የሚል አንድ VCD አለኝ፣ ልክ ነው የሚል መዝሙር አለኝ እና እሱን መዝሙር በጣም ቆይቷል። የዛሬ 8-9 ዓመት አካባቢ ነው እንትን ያልኩትና በተለይ ይሄ አዝማች ከአዝማቹ በፊት ልዩ ዜማው ማለት ነው እና የነበርኩበት church በፊት የነበርኩበት church ክብረ ጽዮን church ነው እና በጣም ማክሰኞ ዕለት ነው ድንገት ነው እየዘመርኩኝ ሌላ መዝሙር ድንገት ነው የመጣው መዝሙሩ። እኔ መዝሙር የምቀበልባቸው መንገዶች የተለያዩ ናቸው። አንዳንዴ በጸሎትም ይሆናል፣ አንዳንዴ መንገድ ላይ እየሄድኩም፣ አንዳንዴ እየዘመርኩም እየደጋገምኩ ሊመጣል አዲስ እንትን እና ያን መዝሙር እየዘመርኩት በጣም በቃ የሚገርም ጊዜ ነበረ። በጣም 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 የሚገርም የጌታ ሕልውና ነበረ። በጣም ህዝቡ ተባርኮ ተባርከን ጌታ ረድቶን ያኔ ላጤ ነበርኩኝ፣ አላገባሁም ነበር እና ፕሮግራም እንዳለቀ እራት ፍለጋ ማለት እራት እንትን ልል ቀይ መስቀል ይባላል ካለው ከቸርቹ ቀይ መስቀል የሚባል አካባቢ አለና እሱን ተሻግሬ እየሄድኩኝ እያለ ድንገት የሆነ ሰው በጣም ጥሩ የለበሰ ሰው ነው። Physically እንደውም ከኔ ራሱ በጣም እንትን ይላል፣ እንዲህ በጣም የሚገዝፍ ሰው ነው። በጣም ጥሩ የለበሰ ነው። ብዛ ተንደርድሮ መጣና ያዘኝ። ሰላም ሊለኝ ነው የሚያቀኝ ሰው ምናምን በሚል እንትን አልኩና ደግሞ ያው ሌላ ቋንቋ ተናጋሪ ነው እና ያዘኝና አንተ በጣም ነው የምታስጠላኝ አለኝ። እና በጣም በጣም ነው የምታስጠላኝ፣ አንተን በቃ እገልሃለሁ አለኝ። እና የሚቀልድ ነገር ነው የመሰለኝ ቀልድ ምናምን በቃ እና ወንድሜ ማን ልበል ማነህ ማለት ምንድን ነው ምናምን ስለው በጣም ጥብቅ አድርጎ ያዘኝ። በቃ ለእንትን ነው የሚጋበዘው እዛ በጣም እኔ መጨረሻ ላይ ኧረ እባክህ ልቀቀኝ፣ አላፊ አግዳሚው ያህል በቃ ኧረ እባክህ ልቀቀኝ፣ ምንም እንትን ሊለኝ አልቻለም። እዛ መጨረሻ ላይ እንትን እያልኩ መጣሁ፣ በጣም ውስጥ እየተቆጣው መጣሁና እንትን ልለው በቃ እንትን ብዬ አላቅቄ ከላይ ላይ እንትን ለማለት ስሞክር ጩቤ ይዟል። ጩቤ እና እንትን አደረገኝ። እንደዚህ አድርግቶ ሰው አያየውም እና ሆዴ ጋር አስጠግቶታል እንትኑን እንዲህ ስል አለ። በጌታ በኢየሱስ ስም አልኩ። በጣም ደነገጥኩኝና ምንድን ነው የምትፈልገው ከኔ አልኩትኝ። በቃ ታስጠላኛለህ እና እገልሃለሁ፣ ታስጠላኛለህ። እዛ ወዲያው በዛ በቁጣ እንትን ውስጥ ሆኜ ወዲያው ድምፅ ሰማሁ። ጌታ አንድ ነገር አለኝ። በቀል ነው። ቅድም በነበረው አምልኮ፣ ቅድም በነበረው መንፈስ ሰይጣን እዚህ ጋር እንትን እያለና ተቃወም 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 ይለኛል ውስጤ። እዛ ወዲያው ወደ እንትን ውስጥ ገባው፣ በቃ ወደ ተቃውሞ ውስጥ ገባው። በጌታ በኢየሱስ ስም እያልኩኝ እዛ ሰው ውስጥ ያለውን መንፈስ ገባኝ። በቃ already ሰይጣን ለበቀል እንዳዘጋጀልኝ ገባኝ። እና እየደጋገመ የሚለው ታስጠላኛለህ ነው፣ ታስጠላኛለህ፣ እገልሃለሁ ነው የሚለው። እየደጋገምኩ መጸለይ ሲጀምር ለቀቀኝ። ለቀቀኝና አይ በቃ እንገናኛለን እሺ ምናምን አለኝ፣ ልውጥ ብሎ ማለት ነው። እና በቃ እንገናኛለን ሌላ ጊዜ ምናምን ምናምን አለኝና እንደ ጓደኛ አይነት ነገር እና ይሄ ልክ ነው የሚለው መዝሙር በጣም በዚህ እና ትልቅ ምስክርነት አለኝ። በጣም ሁሌ ሳስበው ይገርመኛል። ጌታ በእርግጠኝነት የሆነ ነገር ይፈጠር ነበር። እግዚአብሔር ያንን ድምፅ እንትን ባይለኝ እኔም ልታገል የሆነ እንትን ራሴ ልከላከል ብሞክር መጥፎ ነገር ይፈጠር ነበር እና ጌታ ታድጎኛል በዚህ።
የሚገርም ምስክርነት ነው። የሚገርም ያው የመጣው የእግዚአብሔር ድምፅ ልክ ነው የሚል ዝማሬ ነው የሰራው። በኋላ ለተመልካቾቻችን እንጋብዛለን። በሱ ዝማሬ የምናመልክ ይሆናል ማለት ነው። እንግዲህ ወደ መጨረሻ እየሄድን ነው። ዘርሺ፣ መጨረሻ ላይ ሳልናገር አላልፍም የምትለው ሀሳብ ካለ፣ እንዲሁም ደግሞ እንግዲህ ዛሬ አንተ እዚህ ጋር ለመቆም የተለያዩ ስራዎች ለመስራት ያገዙ ብዙ ሰዎች አሉ፣ family ም ጭምርና thank you ማለት የምትፈልግ ከሆነ እድሉን ልስጥህ።
እሺ፣ በጣም ነው የማመሰግነው። በትክክል ከምንም በላይ ከልጅነቴ ጀምሮ እጄን ይዞ እዚህ ያደረሰኝ ጌታ ኢየሱስን በጣም ነው የማመሰግነው። ጌታ በምሕረቱ ባይራራልኝ ኖሮ ብዙ ማላልፋቸው እንትኖች ነበሩ በህይወቴ፣ ብዙ ማላልፋቸው የህይወት ምዕራፎች ነበሩና ጌታ ስወድቅ እያነሳኝ እያበረታኝ እዚህ አድርሶኛልና ክብር ሁሉ ለጌታ ይሁን እላለሁ ከምንም በላይ። ከዛ በመቀጠል ግን ያለምንም እንትን እንደው ይሄ እንትን ስለተለመደም ሳይሆን ይህን አጋጣሚ በእርግጥ እሷ ይገባታል ብዬ አስባለሁ። ባለቤቴ፣ የልጆቼ እናት ባለቤቴ ትዕግስት ተረፈ ትባላለች። ለአገልግሎቴ ለመቆሜ ትልቁን ድርሻ የምትወስድ እሷ ነች። በቃ በጣም በጣም የጸሎት ሰው ነች። በጣም እግዚአብሔር የምትፈራ የጸሎት ሰው ነች እና እኔ ኮንፈረንስ ፕሮግራም ኖረኝ ወጣሁ ማለት እሷ ትንበረከካለች ማለት ነው። ትጸልያለች፣ መልእክት ሰምታ ትነግረኛለች። እንዲህ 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 ይልሃል ጌታ፣ እንደዚህ እንደዚህ አድርግ ትለኛለች። የሰማችውን ነገር ማለት ነው ከጌታ። እና በጣም በጣም እግዚአብሔር አምላክ ዘመንሽን ይባርክ ትጌ፣ በጣም ነው የምወድሽ። በጣም ልጆቼ አሜን ዘሪሁን፣ ክርስቲና ዘሪሁን፣ ዳን ዘሪሁን በጣም ነው የምወዳችሁ። እንዲሁም የመላውን የጅጅጋ ቅዱሳን specially ደግሞ ያለሁበትን የጅጅጋ 05 ሙሉ ወንጌል ፓስተሮች፣ ፓስተር መላኪ፣ ፓስተር ጋሹ፣ ፓስተር ዳንኤል አባይ እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። ብዙ ቅዱሳን ስለኔ የሚጸልዩ አሉ። ዘመናችሁን እግዚአብሔር ይባርክላለሁ።
ዘርሽ፣ እንግዲህ ደስ የሚል ቆይታ አድርገናል። እግዚአብሔር አብዝቶ ይባርክ። አንተም እንግዳችን ስለሆንክ በጣም ደስ ብሎናል። ደግሞ በረከታችን ነህ፣ ተባረክልን። በብዙ ስራዎች ደግሞ ወደፊት እንጠብቅሃለን። ብዙ ስራዎች ሰርተህ next ደግሞ እንግዳችንም ትሆናለህ ብለን ተስፋ እናደርጋለን። የተወደዳችሁ ተመልካቾቻችን የዛሬው የሰላም ለዚህ ቤት ፕሮግራም እስካሁኑን ይመስል ነበር። ፕሮግራሙን እኔ ቢኒያም ሱፋና መሰረት አረፋይኔ እየመራን ከእናንተ ጋር ቆይታ አድርገናል። ማንኛውም አይነት ሀሳብና አስተያየት ካላችሁ ታች በሚገኘው የስልክ አድራሻችን ማድረስ ትችላላችሁ። ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። ለዛሬ ግን ልክ ነው በሚለው በዘማሪ ዘሪሁን ክፍሌ የተዘመረ ዝማሬ አለ። እሱን ወደ እናንተ እናደርሳለን። አብረን እናምልክ። እስከ ሳምንት መልካም ቆይታ።
ልክ ነው፣ ልክ ነው፣ ልክ ነው ምርጫዬ፣ ኢየሱስ ያድናል፣ ያድናል ማለቴ። ልክ ነው፣ ልክ ነው፣ ልክ ነው ምርጫዬ፣ ኢየሱስ ያድናል፣ ያድናል ማለቴ። ልክ ነው፣ ልክ ነው፣ ልክ ነው ምርጫዬ፣ ኢየሱስ ያድናል፣ ያድናል ማለቴ። ልክ ነው፣ ልክ ነው፣ ልክ ነው ምርጫዬ፣ ኢየሱስ ያድናል፣ ያድናል ማለቴ። ልክ ነው፣ ልክ ነው፣ ልክ ነው ምርጫዬ፣ ኢየሱስ ያድናል፣ ያድናል ማለቴ።
ያድናል፣ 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 ኢየሱስ ያድናል፣ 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 ኢየሱስ ያድናል።
ያለሱማ፣ ያለሱማ፣ ያለሱማ መኖር አልችልም እኔ።
መኖር አልችልም እኔ።
ያለሱማ፣ ያለሱማ፣ ያለሱማ መኖር አልችልም እኔ።
መኖር አልችልም እኔ።
የኔ ሰላም፣ የኔ ክብር፣ የኔ ወዳጅ፣ የኔ ፍቅር፣ ክበርልኛ፣ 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 ክበርልኛ። የኔ ሰላም፣ የኔ ክብር፣ የኔ ወዳጅ፣ የኔ ፍቅር፣ ክበርልኛ፣ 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 ክበርልኛ። ግንበኞቼ ናቁ የማዕዘን ድንጋይ፣ ቅዱስ የእግዚአብሔር ልጅ የሰማዩ ሲሳይ፣ የክብርን ጌታ ቢያዩ እንደ ተራ፣ ለኔ በራህልኝ አቤት ያንተ ስራ። ምን አዲስ ነገር አለ ከዚህ ፀሐይ በታች? ምን አዲስ ነገር አለ ከዚህ ፀሐይ በታች? ሁሉም አሮጌ ነው፣ ነፍስ የሚያሰለች፣ ነፍስ የሚያሰለች። ለእኔ ግን ለእኔ ለእኔ ማልጠግበው በዘመኔ፣ ለእኔ ግን ለእኔ ለእኔ ማልጠግበው በዘመኔ፣ ጌታዬ ኢየሱስን ሳመልከው ነው እኔ። ሰላሜ ነው ለኔ ጌታ፣ እረፍቴ ነው ለኔ ጌታ፣ ሰላሜ ነው ለኔ ጌታ፣ እረፍቴ ነው ለኔ ጌታ፣ ሰላሜ ነው ለኔ ጌታ፣ እረፍቴ ነው ለኔ ጌታ፣ ሰላሜ ነው ለኔ፣ እረፍቴ ነው ለኔ። የኔ